የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ከትግራይ የሃይማኖት አባቶችና የአገር ሽማግሌዎች ጋር ያደረጉትን ውይይት ተከትሎ የተሰጡ ሀሳቦች ምን ይመስላሉ? የዜናችን ትኩረት ናቸው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጎረቤት ሀገር ጅቡቲን ሊወሩ አሊያም ሊያጠቁ እንደሚችሉ አንድ የተባበሩት መንግስታት ድርጅት ከፍተኛ አመራር ይፋ አድርገዋል። ሁለቱ የኢትዮጵያ ጎረቤት ሀገራት እርስ በርስ ቢጋጩ ሊፈጠር የሚችለው ጉዳይ ምን ይመስላል? የመንግስታቱ ድርጅትን ከፍተኛ ባለሙያ ማስጠንቀቂያ በዜናችን እንመለከታለን። በእነ አቶ ጌታቸው ረዳ የሚመራው ስምረት ፓርቲ በመቀለ የከፈተውን ጽህፈት ቤቱን እንደዚሁም ወደ ቻይና ሊያመራ ነው የተባለውን አዲስ የኢትዮጵያ የኪነ ጥበብ ባለሙያዎች ቡድን የተመለከቱ መረጃዎች የዜናችን ትኩረት ናቸው። እንደተለመደው የአድማጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። ሳይቃጠል በቅጠል ያስባለው የአራት ኪሎ ውይይት። ጠቅላይ ሚኒስትር አብይ አህመድ በሀገር ሽማግሌዎችና ሃይማኖት አባቶች የሚደረግ ምክክርና እርቀ ሰላም ፍሬው ጣፋጭ ነው ሲሉ ከትግራይ ክልል የሃይማኖት አባቶች ጋር ያደረጉትን ውይይት ተከትሎ ይፋ ባደረጉት መልእክት አስታውቀዋል። በትናንትናው ዕለት ወደ አዲስ አበባ ያቀኑት የትግራይ ሃይማኖት አባቶችና ሀገር ሽማግሌዎች ዛሬ ከጠቅላይ ሚኒስትሩ ጋር በአራት ኪሎ ቤተ መንግስት ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ የሃይማኖት አባቶችና የሀገር ሽማግሌዎች ስለተካሄደው የሰላም ውይይት አስመልክተው በማህበራዊ ትስስር ገጻቸው ላይ በትግርኛ ባጋሩት መረጃ መንግስታቸው በሽምግልናና በምክክር ችግሮች እንዲፈቱ ቅድሚያ ሰጥቶ እንደሚሰራ በተለያዩ ጊዜያት በተግባር አሳይቷል ባይ ናቸው። በረጅሙ የኢትዮጵያ የሀገር መንግስት ስርዓት ሀገራዊ እርቅ፣ ሀገራዊ ምክክር፣ ፖለቲካዊ ውይይት የሚሉ ማህበራዊ አምዶች በኢትዮጵያ ፖለቲካዊ ውይይት በይፋ እንዲተገበሩ ያደረገው የአሁኑ መንግስት መሆኑ መካድ የለበትም ባይ ናቸው። ግጭት ሌላ ግጭት እየወለደ በችግር አዙሪት ከመኖር ያለፈ ሌላ ፋይዳ የለውም ያሉ ጠቅላይ ሚኒስትሩ በውይይትና በመግባባት ችግሮችን በመፍታት ሰላም በጽኑ መሰረት ሊቀመጥ ይገባዋል ባይ ናቸው። ከተለያዩ የትግራይ ማህበረሰብ ክፍሎች ከተውጣጡ የፐብሊክ ዲፕሎማሲ አባላት ለቀጣይ መድረክ ምቹ መደላደል የሚፈጥር ውይይት አካሂደናል ሲሉ ገልጸዋል። ጠቅላይ ሚኒስትሩ በማከልም ዛሬ በተካሄደው ጥልቅ ውይይት በጥያቄና መልስ የታጀቡ በርካታ ጉዳዮች እንደተነሱ ገልጸው በፕሪቶሪያ ሰላም ስምምነት አተገባበር ያሉት ፈተናዎች እንዴት መታረም አለባቸው፣ ግጭት ቀስቃሽ የሆኑ ንግግሮች መቆምና መታረም እንዳለባቸው፣ በተለይም የተፈናቃዮችና ትግራይ መልሶ መገንባት ጉዳይ የምክክር ዋነኛ ነጥቦች ነበሩ ብለዋል። የትግራይ ህዝብና ሊቃን በሀገሪቱ ፖለቲካና ኢኮኖሚ በብርቱ ተዋናይ የሚሆኑበት ሁኔታ መፍጠር እጅግ አስፈላጊ እንደሆነና ሌሎች ጉዳዮች ተነስተው መግባባት ተደርሶባቸዋል ብለዋል። የፌዴራል መንግስት ከህዝብ፣ ከጊዜያዊ አስተዳደሩና ከሚመለከቱ አካላት ጋር በፖለቲካ፣ በጸጥታና በኢኮኖሚ እንደዚሁም በትግራይ መልሶ ግንባታ ዙሪያ ተቀራርበን እንደምንሰራ ደግመን እናረጋግጥላቸዋለን ብለዋል ጠቅላይ ሚኒስትሩ ለትግራይ የሃይማኖት አባቶችና የሀገር ሽማግሌዎች። ይህ ውይይት የተካሄደው የትግራይ ሃይማኖት አባቶች በተለይም የኦርቶዶክስ አባቶች ጠቅላይ ሚኒስትሩ የትግራይ ሁኔታ ግምገማ ከህዝቡ የኑሮ ሁኔታ ጋር የሚለያይ ነው በማለት ከተቹ ከአንድ ሳምንት በኋላ ነው። የትግራይ የኦርቶዶክስ እምነት አባቶች ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ በፓርላማ ያደረጉት ንግግር ከህዝብ የኑሮ ሁኔታ ጋር የሚገናኝ አይደለም፣ እንደዚህ ያለው አለመጣጣም ያለውን ሰብአዊ ቀውስ ሊያባብሰው ይችላል ሲሉ ስጋታቸውን መግለጻቸው ማስጠንቀቃቸው ይታወሳል። ዜናችን ቀጥሏል። ስምረት ፓርቲ በመቀለ ጽህፈት ቤቱን ከፍተዋል። በእነ አቶ ጌታቸው ረዳ የተቋቋመው ዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ የፖለቲካ ፓርቲ ዋና ጽህፈት ቤቱን በመቀለ ከተማ ከፍተዋል። በእነ አቶ ጌታቸው ረዳ የተቋቋመው ዲሞክራሲያዊ ስምረት ትግራይ ወይንም ስምረት ፓርቲ ዋና ጽህፈት ቤቱን በመቀለ ከተማ ከፍተዋል። በተጨማሪም ፓርቲው የመቀለና ደቡባዊ ምስራቅ ዞን ቅርንጫፍ ቢሮዎችንም መክፈቱን ይፋ አድርጓል። ስምረት ፓርቲ እንዳስታወቀው ዋና ጽህፈት ቤቱን በመቀለ በመክፈት የፖለቲካ ስራውን በግልጽ ጀምረዋል። ፓርቲው በሁሉም የትግራይ የዞን የወረዳና ከተሞች ፖለቲካ ጽህፈት ቤቶች መክፈት እንደሚቀጥልም ነው ያስታወቀው። የመረጃ ምንጮች እንዳስታወቁት ከሆነ ከአንድ ወር በፊት ከኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅና ያገኘው ስምረት ፓርቲ ለምስረታ ብቁ የሚያደርጉትን አባላት መልምሎ ጨርሰዋል። የክልል ፓርቲ ለመመስረት የሚያስፈልገውን 4000 በላይ መስራቾች አባላት መልምሎ ለይፋ ምስረታ ቅድመ ዝግጅት በማድረግ ላይ እንደሚገኝም ምንጮች ተናግረዋል። ስምረት ፓርቲ በቀጣዩ የነሐሴ ወር 2017 በትግራይ ይፋ ምስረታ በማከናወን ከቅድመ እውቅና ወደ ሙሉ እውቅና እንደሚሸጋገር ይፋ ሆኗል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጅቡቲን ሊወሩ አሊያም ሊያጠቁ እንደሚችል አንድ የተባበሩት መንግስታት ድርጅት ከፍተኛ አመራር ተናግረዋል። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ሙሉ በሙሉ የሚወድማቸው ሊሆን እንደሚችል የመንግስታቱ ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዎስ ይፋ አድርገዋል። አምባሳደሩ ለቢቢሲ ትግርኛ በሰጡት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አይቻልም ያሉ ሲሆን ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ ጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣን ማጠናከር ያስቀድማል ሲሉ የሁለቱን ሀገራት መሪዎች ተችተዋል። አምባሳደሩ ቀጥለውም ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኃይል የሚጠቀሙ ከሆነም የዓለም አቀፍ ሕግ ጥሰት ነው የሚሆነው ሲሉ ትችታቸውን አስቀምጠዋል። ለባህር በር ብለው ኤርትራን የሚወር ከሆነ ኤርትራ ለአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋልም ባይ ናቸው። እኚህ አምባሳደር ህግደፍ ወይንም የሻዕቢያ ታጋይ የነበሩ ሲሆን በከፍተኛ አመራርነትም ያገለገሉ ናቸው። አምባሳደሩ ሲቀጥሉ ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የተናገሩ ሲሆን ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚህ ያለች። ለማንኛውም ኤርትራ ተወረርኩ እርዳታ ሻለሁ ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ሲሉም ተናግረዋል። ለኢትዮጵያ መንግስት ከወደ ኤርትራ በኩል ምን ሊታሰብ እንደሚችል መረጃ የሰጡት እኚህ ሰው ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉም ሀገሪቷ ከኤርትራ ጎን ልትሰለፍ የምትችል የመካከለኛው ምስራቅ ሀገር እንደሆነችም ፍንጭ ሰጥተዋል። የኢትዮጵያ ወደ ቀይ ባህር መጠጋት ለሳውዲና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ሲሉ ግልጽ መልእክት አስተላልፈዋል። አምባሳደር ኃይሌ ሲቀጥሉ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የህዝብ ቁጥር ስላላት ነገሮች በሰላም እንዳያልቁ መግፋት ነበረባት ባይ ናቸው። ሁለቱም ሀገራት የየራሳቸውን ህልውና እየደገፉ ነው። ችግር አያስከትልም ብለን ራስን መሸንገል አያስፈልግም። ነገር ግን መጨረሻ ወዴት እንደሚወስድ ሲታሰብ ሁለቱንም ወደ ግባቸው የሚያደርስ መንገድ አይደለም ባይ ናቸው። አምባሳደሩ ጠቅላይ ሚኒስትር አብይን በተመለከተ ሲናገሩ ጠቅላይ ሚኒስትሩ የቀደሙ ኢትዮጵያ መሪዎች ማድረግ ያልቻሉትን ኢትዮጵያን የባህር በር ባለቤት አድርጋለሁ የሚለው ህልማቸው የህዳሴ ግድብን የእርሳቸው ውርስ አድርገው አይቆጥሩትም። የመለስን ብለው ነው የሚያምኑት። እርሳቸው ለኢትዮጵያ ህዝብ ውርስ ተውለታል ብሎ የሚያስቡት የባህር በር ማስገኘትን ነው ብለዋል። ይህን ደግሞ በየትኛው መንገድ ተግባራዊ ማድረግ ይፈልጋል ሲሉ ስለ ጠቅላይ ሚኒስትር አብይ ሲናገሩ ተደምጠዋል። አምባሳደሩ ጠቅላይ ሚኒስትር አብይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው ይህን ሲባል ኤርትራም እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃው አለኝ፣ በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራ ክልልም ከፋኖች ጋር እንዲሁ ግንኙነት አላቸው ሲሉም ይፋ አድርገዋል። አምባሳደሩ ሲቀጥሉም ጠቅላይ ሚኒስትር አብይ ሊተማመኑባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል የሚል ትንታኔ የሰጡ ሲሆን የኤርትራ ፕሬዚደንት ኢሳያስ በህወሓትና በአማራ ክልል አማካኝነት በሁሉም በኩል ጠቅላይ ሚኒስትሩን ለመክበብ እየሞከረ አይደለም ማለት አይቻልም ሲሉ የኤርትራው መሪ በኢትዮጵያ የውስጥ ጉዳይ ሊሰሩ የሚችሉትን ሴራ በዚህ መልኩ አጋልጠዋል። አምባሳደሩ አሁን የሚታየውን ያለ አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖችን እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ባይ ናቸው። ግጭት ከተነሳ ቀድሞ የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን በመጠቆም አሁን ሁሉም በየፊናው እያጨበጨበ የራሱን መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ይጠቅማል ሲሉ አምባሳደር ኃይሌ ምክራቸውን ለግሰዋል። ጦርነት ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደሩ የሁለቱ ሀገራት ህዝብ፣ ምሁራን፣ ፓርቲዎችና ሌሎችም ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለትም ጥሪ አቅርበዋል። የኢትዮጵያ መንግስት በቀይ ባህር አሊያም በህንድ ውቅያኖስ የባህር ባለቤት ለመሆን እስከዛሬ ያቀረባቸው አማራጮች ዲፕሎማሲያዊ ወይንም ሰላማዊ እንደዚሁም በንግድ ስምምነት መሰረት ነው ሲል ይፋ አድርጓል። ከዚህ ውጪ በጎረቤት ሀገራት ላይ ወረራ በመፈጸም አሊያም በጉልበት የባህር በር ለማግኘት እንቅስቃሴ አድርጋለሁ ሲል በይፋ ተናግሮ አያውቅም። የኢትዮጵያ የኪነ ጥበብ ባለሙያዎች ቡድን ወደ ቻይና ሊያመራ ነው ተብሏል። 70 አባላት ያሉት የኪነ ጥበብ ቡድኑ የኢትዮጵያ ቱሪዝም፣ የኢንቨስትመንት አማራጭና ሌሎች ሀብቶችን ለማስተዋወቅ በማሰብ ነው ኪነ ኢትዮጵያ የተባለ የኪነ ጥበብ ጉዞ በተለያዩ የዓለም ክፍሎች ሊያካሄድ ነው የተባለው። ጉዞ በነገው ዕለት የሚጀምር ሲሆን ከተለያዩ ሀገራት ክፍሎች የተውጣጡ የኪነ ጥበብ ባለሙያዎችን በዚህ የኪነ ጥበብ ጉዞ ላይ እንደሚሳተፉ ተናግረዋል። ጉዞውን በበላይነት ያሰናዱት የውጭ ጉዳይ ሚኒስቴር፣ የመንግስት ኮሙኒኬሽን አገልግሎት፣ ባህልና ስፖርት ሚኒስቴር እንደዚሁም ሻኩራ ስቱዲዮ በጋራ በመሆን ነው ሲሉ የመንግስት ኮሚኒኬሽን ሚኒስትር ዴኤታ ተስፋሁን ጎበዛይ ተናግረዋል። መንግስት ቅድሚያ በመዳረሻ ሀገራት ላይ አስፈላጊ ግንኙነትና ዝግጅትን አድርጓልም ሲሉ አክለዋል። የባህልና ስፖርት ሚኒስትር ዴኤታ አቶ ነብዩ ባዬ በበኩላቸው ከ39 ዓመት በፊት ህዝብ ለህዝብ በሚል በተመሳሳይ መንገድ የኪነ ጥበብ ባለሙያዎች ጉዞ በተለያዩ ሀገራት አድርገው የነበረ ሲሆን አሁን የሚደረገው ጉዞ የኢትዮጵያ መንግስት ከመዳረሻ ሀገራት መንግስት ጋር ቅድሚያ በጉዳዩ ላይ ኦፊሴላዊ ግንኙነት ማድረጉን ተናግረዋል። ባለሙያዎቹ ኢትዮጵያ በኪነ ጥበብ ዘርፉ ያላትን ሀብት በሚገባ ያስተዋውቃሉ ሲሉም ጠቅሰዋል። ኪነ ኢትዮጵያ የኪነ ጥበብ ጉዞ ኢትዮጵያ በቱሪዝም ዘርፍ ያላትን ሀብት በመንገርና ሀገሪቱ ያላት የኢንቨስትመንት አማራጭ ለዓለም ሀገራት ለማስተዋወቅ ያለመ ነው ተብሏል። አርቲስት ካሙዙ ካሳ የኪነ ጥበብ ጉዞ የመጀመሪያው የፊታችን እሁድ ወደ ቻይና በማምራት ነው ያለ ሲሆን በቻይና ሁለት ከተሞች ስራዎቹን ያቀርባል ብሏል። ባለፉት 3 ወራት የኪነ ጥበብ ቡድኑ ልምምድን ሲያደርግ ነበረ። ከሙዚቃ ስራ ባለፈም የፋሽን ትርኢትና ሌሎች ስራዎች ይቀርባሉ ሲልም ነው የጠቀሰው። የቻይና ጉዞ ሲጠናቀቅ ቀጣይ ሀገራትም ይፋ እንደሚደረጉ ሙዚቀኛው አስታውቋል። በመጨረሻም ወደ ውጭ ጉዳዮች እናምራችሁ። የቡርኪና ፋሶ ወታደራዊ መሪ የአገሪቱን ምርጫ ኮሚሽን ማፍረሳቸው ተሰምተዋል። ወታደራዊ መሪ ትራውሬ የምርጫ ኮሚሽኑን ጊዜ የሚያጠፋ እንደዚሁም የገንዘብ ብክነት ነው ሲሉ ፈርጀውታል። የአገር ውስጥ ጉዳይ ሚኒስቴር ወደፊት የሚደረገውን ምርጫ እንደሚያስተባብር የቡርኪና ፋሶ ብሔራዊ ቴሌቪዥን ጣቢያ በዘገባው አትተዋል። እንደ ፈረንጆቹ አቆጣጠር በ2022 መስከረም ወር በመፈንቅለ መንግስት የሀገሪቱን ስልጣን የተቆጣጠሩት አመራሮቹ በሀገሪቱ የተለያዩ ማሻሻያዎችን ማድረግ ቀጥለዋል። የማሻሻያዎቹ አካል ከሆኑት መካከልም ወደ ሲቪል አስተዳደር የሚወስደውን ምርጫ ማራዘምንም የሚያካትት ነው። በአገር አቀፍ ደረጃ ምርጫ መካሄድ የነበረበት ባለፈው ዓመት ቢሆንም ወታደራዊ አመራሮቹ ሀገሪቱ ወደ ዴሞክራሲ የምታደርገውን ሽግግር እስከ ሐምሌ 2029 አራዝመውታል። በዚህ መሰረት መሪው ኢብራሂም ትራውሬ በስልጣን ላይ እንዲቆዩና በሚቀጥለው ፕሬዝደንታዊ ምርጫ ያለ ተቀናቃኝ እንደሚወዳደሩም የሚያስችላቸው ነው። የኤኤፍፒ የዜና ወኪል የግዛት አስተዳደር ሚኒስትር የሆኑት ኤሚሌ ዜርቦን ጠቅሶ እንደዘገበው ከሆነ የምርጫ ኮሚሽኑ በዓመት 870 ሺህ ዶላር የሚጠጋ ገንዘብ ድጎማ ተደርጎለታል። ሚኒስትሩ ኮሚሽኑ ማፍረስ በምርጫ ሂደቱ ላይ ያለን ሉዓላዊ ቁጥጥር እንደሚያጠናክርና በተመሳሳይ የውጭ ተጽዕኖችን ይገድባል ብለዋል። ከ3 ዓመት በፊት ወታደራዊ አመራሮቹ ወደ ስልጣን ሲመጡ የሲቪል ባለስልጣናቱ እየጨመረ የመጣውን እስላማዊ አማጽያን መቋቋም አልቻልም በሚል ሲተቹ ቆይተዋል። በወቅቱ የወታደራዊ መሪዎቹ ከቀድሞ ቅኝ ገዥዋ ፈረንሳይ የምትሰጠውን እርዳታ አንቀበልም ሲሉም ውድቅ አድርገውት ነበረ። የመብት ተሟጋቾቹ ሰራዊቱ ታጣቂዎችን ለመደምሰስ ባደረገው ሙከራ በሰላማዊ ሰዎች ላይ አነጣጥሯል ሲሉ የፖለቲካ እንቅስቃሴና ሀሳብን በነጻነት የመግለጽ መብትን በማፈን ይከሷቸዋል። በወታደራዊ ዘመቻ ውጤታማነት ላይም በርካታ ጥያቄዎች ይነሳሉ። በተያዘው የፈረንጆቹ ዓመት መጀመሪያ አጋማሽ ላይ የጂሃዲስት ቡድን JNIM በቡርኪና ፋሶ ውስጥ ከ280 በላይ ጥቃቶችን መፈጸሙ ተነግሯል። በፈረንጆቹ በ2022 በመፈንቅለ መንግስት ስልጣኑን ከተቆጣጠረ በኋላ የትራኦሬ አገዛዝ የቀድሞ የቡርኪና ፋሶን ቅኝ ገዢ ፈረንሳይን ምትክ ከሩሲያ ጋር ጠንካራ ወዳጅነት እንድትመሰረት አድርጓታል። የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።